የጌታ ሰላም ይብዛላችሁ ቅዱሳን፣ በመላው ዓለም ላይ የምትገኙ ሁላችሁ። አንድ ነገር ገብቶኛል፣ በጣም ተረድቼዋለሁ። ስለዚህ እሱን ስለምናገር ሁላችሁም ይህንን የሰማችሁት ለ50 ሰው share አድርግ። ይህንን ወንጌል ነው የምናገረው። አንድ ነገር የገባኝ ምን እንደሆነ ልንገርህ። ከክርስቶስ ኢየሱስ በኋላ የመጣ ነቢይ የለም። ከክርስቶስ ኢየሱስ በኋላ የመጣው ክታብም አይኖርም፣ የለምም። ሁለት ማስረጃ ሰጣችኋለሁ። የገላትያ ወንጌል ምዕራፍ 1 ቁጥር 6፣ 7፣ 8 እና 9ን ስታነቡ እኛ ከሰበክንላችሁ ወንጌል ውጪ ወደ ሌላ ወንጌል እንዲሁ ፈጥናችሁ እንዴት እንደዞራችሁ ይደነቃለሁ። እሱ ግን ሌላ ወንጌል አይደለም፣ የሚያናውጣችሁ እንጂ። ነገር ግን እኛ ከሰበክንላችሁ ወንጌል ውጪ ሌላ የሰማይ መላእክትም ቢሆን መጥቶ ቢሰብክላችሁ የተረገመ ይሁን ብሏል። ስለዚህ ከዚህ መጽሐፍ ሌላ 67ኛው ሆኖ ቢመጣ፣ ሌላ 30 ጁዝ ነኝ ብሎ ቢመጣ፣ 114 ራሴን የቻልኩ መጥቻለሁ ብሎ ብልም የተረገመ ነው፣ አንቀበልም። ሁለተኛ ነቢዩን በተመለከተ የዮሐንስ ወንጌል ምዕራፍ 10 ላይ፣ የዮሐንስ ወንጌል ምዕራፍ 10 ከቁጥር 3 እስከ 11 ስታነቡ ሌላ ነቢይ ከኔ በኋላ የሚመጣው ብለዋል። ከኔ በኋላ የሚመጣው እሱ ነፍሰ ገዳይ ብለዋል። በበር ሳይሆን በሌላ ይገባል ብለዋል። ሌባ ብለዋል። ይህ መጽሐፍ ነው ያለው። ሌባ፣ ነፍሰ ገዳይ በበር ሳይሆን በሌላ የሚገባ ነውና በጎቹ እሱን አይከተሉትም ብሏል። ስለዚህ እሱን የሚከተለው በጎቹ ሳይሆን ፍየሎቹ ሊሆን ይችላሉ ማለት ነው። የተከበራችሁ ይህንን ድምፅ የምትሰሙት፣ የሰው ልጅ ከኃጢአታቸው እንዲድኑ፣ የሰው ልጅ ከኃጢአታቸው ነፃ እንዲሆኑ እግዚአብሔር አምላክ ከላይ ከሰማይ አንድያ ልጁ ማለትም ቃሉን ማለት ነው። ቃሉን ወደ ምድር ላከ። ልጁ ብለን ስንል ከሥላሴ አካል አንዱ የሆነው፣ በእግዚአብሔር ዘንድ የነበረው፣ በእግዚአብሔር እቅፍ የነበረው አንድያ ልጁ ወይም ቃሉን ወደ ምድር ላከ። ቃሉ ደግሞ እኛነትን ወሰደ፣ የእኛን ስጋ ለበሰና በዚሁኑ ስጋ መስቀል ላይ ወጥቶ ስለ ኃጢአታችን ደሙን አፈሰሰ። ሰው የሚድን በዛው በፈሰሰው ደም ብቻ ነው። ይሄንን የሰበከ ክርስቶስ ኢየሱስ ነው። ከሱ ስብከት ውጪ ሌላ ስብከት ወደ ጥፋት፣ ወደ ክፋት የሚነዳ፣ ወደ እሳት የሚነዳ እንጂ ወደ ዘላለማዊ ሕይወት የሚነዳ ትምህርትም ስብከትም አይደለም። ከዚህ መጽሐፍ ውጪ ሌላውን ቢመጣ እሱን መጽሐፍ የሚሰብክልን የተረገመ ነው ብሎ ይህ መጽሐፍ አስተምሮናል። ገላትያ ላይ ቅድም እንደነገርኳችሁ ይሄ በዚህ መጽሐፍ የተገለጸ ሕይወት የሆነው ኢየሱስ ውጪ ከሱ በኋላ የሚመጣው ነቢይም የለም፣ ከመጣው ደግሞ የተረገመ ይሁን ብሎ አስጠንቅቆ ነግሮናል። ስለዚህ ወንድሜ ወዳጄ፣ መዳን ከፈለክ፣ ይህ አንደበትህ ነፃ እንዲሆን ከፈለክ፣ ኢየሱስን ብቻ የሕይወት የግል አዳኝ አድርገህ መቀበል መውሰድ ብቻ ነው።
የዮሐንስ ወንጌል ምዕራፍ 17 ከቁጥር 3። እግዚአብሔር አምላክ ብቻ የላከውን ከየት? ከሰማይ ወዴት? ወደ ምድር የላከውን ኢየሱስን ያውቁት ዘንድ ይህች የዘላለም ሕይወት ነው። ከላይ ወደ ሰማይ ከሰማይ ወደ ምድር የመጣውን ኢየሱስን ስትቀበል የዘላለምን ሕይወት ታገኛለህ። ማለትም ጀነተል አበድያ ሐያተል አበድያ ታገኛለህ ማለት ነው። ከሱ ውጪ ሐቂቀተን ወላሂ ሱመ ቢላሂ ከክርስቶስ ኢየሱስ ውጪ መንገዶች ወደ ጀሃነም ይወስዳል። ስለዚህ ከክርስቶስ ኢየሱስ በኋላ የመጣው ነቢይ ቢኖር አንተ አንደበትህ ነፃ ይሁን ነበር። ለመንግሥተ ሰማያት ደግሞ ተስፋ ይኖርህ ነበር። ስለዚህ ወንድሜ ጀማል ጀነት ትገባለህን ብዬ ቢጠይቅህ ወላሁ አዕለም ትላለህ። አላህ ነው የሚያውቀው ይላል። ይህ ማለት ነቢዩ ሙሐመድም ደግሞ ሱረቱ ሰበእ ምዕራፍ 34 ቁጥር 24 ላይ እንዲህ ብሎ ተናገሩ። ወኢና ኦው ኢያኩም ለአላ ሁዳን አው ፊ ደላሊን ሙቢን ብሎ በዚህ ቁርአን ላይ ተጽፎልሃል። ወኢና ኦው ኢያኩም ለዐላ ሁዳን አው ፊ ደላሊን ሙቢን፣ በእኔም በእናንተ ምን እንደሚሰራ አላቅም ብሎ ተናግሯል። ነቢዩ ሙሐመድ። ኢየሱስ ክርስቶስ ግን ስፍራን ላዘጋጅላችሁ ዘንድ እሄዳለሁ። ዮሐንስ ወንጌል ምዕራፍ 14 ከቁጥር 3። ስፍራን ላዘጋጅላችሁ ዘንድ እሄዳለሁ፣ ተመልሼ መጥቼ ከኔ ጋር ለዘላለም እንድትኖሩ ይወስዳችኋለሁ ብለዋል። ኢየሱስ የዘላለም እረፍት ነው። ወንድሜ በህልሚ ከእባብ ጋር የምተኛ እባብ የሚያባርርህ፣ እህቴ በህልምሽ ጅብ የሚያባርርሽ፣ ወንድሜ በህልምህ በቅዠትህ ከሞቱ ሰዎች ጋር የምታድር፣ በእውነት ነፃ አውጪው ኢየሱስን ስትቀበል ኢየሱስ ላንተ እንደሞተና ከሙታን መካከል ስላንተ እንደተነሳ ብታምን፣ ኢየሱስ ጌታ እንደሆነ በአፍህ መስክረህ በልብህ ብታምን ትድናለህ። አለቀ። ይህንን ብቻ ነው የኛ ሸሃዳ። ከሱ ውጪ ሃይማኖተኛ ልትሆን ትችላለህ፣ ግን ተስፋ የለህም። ይህን ይወቅ። ስለዚህ ኢየሱስ ያድናል። አዎ ገብቶኛል። ኢየሱስ ያድናል። ከሱ ውጭ አሁን እንደማያዋጣ አውቄያለሁ። ሕይወቴ በቅዠት ነው፣ ህልሜ ሰላም አይደለም የምትሉት እጆቻችሁን እንዲህ አድርጉ፣ አንሱት ወደ ኢየሱስ። ከኔ ጋር ይህንን ቃል ተናገሩ። እግዚአብሔር ሆይ አመሰግናለሁ። ልጅህን አልመሲህ ዒሳ ወደ ምድር እንደላክልኝ፣ እሱ ለእኔ እንደሞተ ከሙታን መካከል እንደተነሳ በአፌ እመሰክራለሁ፣ በልቤም አምናለሁ። ኢየሱስ ክርስቶስ ጌታ እንደሆነ፣ አዳኝ እንደሆነ፣ መንገድ እንደሆነ በአፌ እመሰክራለሁ፣ በልቤም አምናለሁ። ልጅ አድርገኝ ስለተቀበልከኝ አመሰግናለሁ። እግዚአብሔር አብ፣ እግዚአብሔር ወልድ፣ በእግዚአብሔር መንፈስ ቅዱስ አንድ አምላክ አምናለሁ። ስምህ የተባረከ ይሁን። ዓለምን፣ ስራውን፣ ሸይጣንን ሁሉ ክጃለሁ። ኢየሱስን ብቻ ተቀብያለሁ። አሜን። ይህን ካልክ ነፃ ወጥተሃል። እንኳን ደስ አለሽ፣ እንኳን ደስ አለህ። ይህንን አሁን ከኔ ጋር ካልክ አለቅ። በቃ ጀነት ያንተ ነው፣ ጀነት ያንቺው ነው። አትጠራጠር። ኢየሱስ ያድናል። Subscribe አርጉ፣ copy link አርጉልኝ ወዳጆቼ፣ በጣም ወዳችኋለሁ። المسيح هو الحياة፣ المسيح هو الطريق፣ المسيح هو البرهان፣ المسيح هو خبز الحياة። ሻሎም። አመሰግናለሁ። Share አርጉ፣ ለእኔም ጸልዩልኝ። ከኔ ጋር ወንጌል ስሩ ቅዱሳን።
አመሰግናለሁ። ወንጌል ለሙስሊሞች።